ያማረና ቆንጆ ህይወት ይስጠው። እንኳን ደስ አለሽ የኔ ልጅ።
በጣም አመሰግናለሁ። እውነት ተሸማቅቄያለሁ። ስንት ችግር ውስጥ ከከተትኩሽ በኋላ ፊትሽን ማየት አልቻልኩም።
አአ
ችግር የለውም ጄላን። አሁን እኮ የዚህ ቤት ነዋሪ ሆነሻል። ልጅሽን ብቻ በትክክል አሳድጊ እሺ እህቴ።
ፈጣሪ ይባርክህ። ሁሌም ፈጣሪ ይጠብቅህ።
ሰላም። በጣም ትንሽዬ ነህ። ስሜ መሊክ ይባላል። ግን አንተ እኔን እህቴ ብለህ ነው የምትጠራኝ፣ ምክንያቱም ታላቅህ ነኝ። ስምህ ማን ነው?
አይ ገና ስም አላወጣንለትም። ግን ደግሞ ከዚህ በኋላ አንቺ የልጄ ታላቅ እህት የምትሆኚ ከሆነ ስም ልታወጪለት ትችያለሽ።
አረ እውነትሽን ነው?
አዎ እውነቴን ነው።
ስለዚህ ጌዲ ዝም በለው። እሺ።
እሺ የኔ ቆንጆ ልጅ፣ ልጄን አንቺ በወጣሽለት ስም ነው የምጠራው። እሺ።
አአ የማነ ቆንጆ፣ እንኳን ደስ አለሽ ጄላን። በጣም ደስ የሚል ልጅ ነው። ወንድሜ ጋር ነበር የመጣሁት፣ ግን ሁላችሁም እዚህ ስለሆናችሁ ደስ የሚል ነገር ልንገራችሁ። ምርጥ የሆነ ዜና ነው፣ ደስ ይላችኋል። ዱዱና እኔ ልንጋባ ነው። ምክንያቱም ደግሞ አባት ልሆን።
አጎት ልሆን ነው ማለት ነው?
አዎ ትሆናለህ ወንድሜ።
እንኳን ደስ አለህ ወንድሜ።
አመሰግናለሁ ወንድሜ።
ሌላ ልጅ ሊወለድ ነው። እኔም እህቱ ነው የምሆነው።
አዎ ትሆኛለሽ ውዴ። የልጄ ብቸኛ እህት አንቺ ነሽ የምትሆኚው።
ወንድሜ በድጋሚ እንኳን ደስ አለህ።
አመሰግናለሁ ዛህራ። ያው ለአንቺ አዲስ አይደለም፣ አክስቴ መሆን ልምድ አለሽ።
አዎ በጣም ልክ ነህ፣ ግን ደስ ብሎኛል።
ላግዝሽ የኔ ውድ፣ ለእኔ ተይው።
አሁንም እዚህ ነህ ነጅዴት? ለምንድን ነው እርሻው ጋር ያልሄድከው?
መሄድ አልቻልኩም። እዚህ ትፈልግኛለሽ ብዬ ነው። ልጁ እንዴት ነው? ደስ ይላል አይደል? ስታየው እኔም ቢኖረኝ ነው የሚያስብለው። ልክ ነኝ አይደል? አንቺም እንደዛ አስበሻል አይደለ? ንገሪኝ ጉልስዬ እስኪ የኔ ውድ። ቆይ አንቺ ለምን ያህል ጊዜ ነው እዚህ ቤት ውስጥ ከነዛ ሰዎች ጋር የምትኖሪው? እስኪ ንገሪኝ። ይሄንን በይ ንገሪኝ።
እነዛ ሰዎች እኮ ቤተሰቦቼ ናቸው ኔጅዴት፣ እና ደግሞ አንተን አይመለከትም። በል ሂድበት፣ ዞር በል።
ቆይ አንቺ ምን ነክቶሻል? እንደዚህ አትበይኝ እንጂ የኔ ውድ፣ ለራስሽ ስል እኮ ነው። እስኪ አስቢ። ደስ የሚል ቤት አትፈልጊም? ቆይ ጉልስዬ ንገሪኝ እስኪ ልጅሽን ማቀፍ አትፈልጊም?
ፈጣሪ ትዕግስቱን ስጠኝ።
አበባውን ውሰጂ እንጂ ለአንቺ እኮ ነው ያመጣሁት።
ይኸውልህ አለቃ፣ ስማኝ እንግዲህ እስካሁን ምንም አዲስ ነገር የለም እና ልነግርህ ፈልጌ ስላሰብኩ ነው። እስካሁን ድረስ ክፍሉን ጥላ አልወጣችም።
እሺ ካብሩክ፣ አመሰግናለሁ። እሱ አካባቢ አንድ ነገር ከተፈጠረ ንገረኝ።
እሺ።
አዝነሃል እንዴ?
አይ ለምን እንደዛ አልሽ?
ያዘንክ መሰለኝ። ላሳየህ፣ ቅንድብህ እንደዚህ ነው ያለው።
እንደዚህ ነው? ቆይ አባትሽ ቅንድቡ እንደዚህ ነው? ነይ እስኪ አንቺ።
አባዬ ቀስ በል ቀስ በል። ቆይ ያቺ ጎጆ ቤቱ ጋር የነበረችው ስለሄደች ነው ያዘንከው?
አይ የኔ ውድ ስለሄደች አይደለም፣ ስለ እኔ የማይሆን ነገር ነው የምታስበው እና እንዳስተካክለው አትፈቅድም። በዚህ ደግሞ አዝኛለሁ።
አታስብ አባዬ፣ እኔ እነግራታለሁ። ምክንያቱም ስለ አባቴ መጥፎ ነገር እንድታስብ አልፈልግም። አባዬ እዚህ ዓለም ላይ ካሉ አባቶች በሙሉ አንደኛ ነው።
ነይ ወደዚህ የኔ ውድ፣ የኔ ሐሳቢ።
አሳቢው አባቴ።
እሺ፣ አንቺ እንዳልሽው ነው። ወይዘሪት ማቪን ኮስ ደሴት ላይ እንደወሰድኳት ይቆጠር። እስከ መጨረሻው ልናሰናብታት እንችላለን። ግን ድጋሚ ብትመጣስ ምን ይፈጠራል? ሳንጃር በጣም ነው የሚናደደው እና በሽጉጥ አናቴን ነው የሚለኝ። ሌላው ደግሞ የምዕራባውያን ፊልም ነው። በጣም ነው የሚሞክረው፣ ያሸንፋል እና ዋጋ ያስከፍለኛል። ያልሽውን አላደርግም ካልሽ ግን አደርገዋለሁ። ግን ያ እብዱ ሳንጃር ሁሉንም ነገር ቢረሳው እኔ ከዚህ ነገር ምን አገኝበታለሁ? ምን ትሰጭኛለሽ?
ይኸውልህ ጄላንንና ልጅህን ታገኛለህ፣ እኔም ልጄ አገኛለሁ። ጥሩ ሐሳብ ይመስለኛል። ምን ታስባለህ አቶ ካራማን? ንገረኝ።
ሄሎ፣ እኔ ካራማን ቦዝ ነኝ። እባክሽ ወይዘሪት ማቪን አገናኘኝ። ወይዘሪት ማቪ ሰላም ነው? ጥሩ። አሁንም ኮስ ደሴት መሄድ ትፈልጊያለሽ? እንደዛ ከሆነ ነገ ጠዋት 12 ሰዓት ላይ ነኝ እና እኔ ራሴ ወስድሻለሁ። እሺ፣ እሺ።
ይሄ ውጤቱ ደርሷል።
ያህያ።
የኤፌ ቤተሰቤ ልጅ ልጅ እየመጣ ነው። አባት ልሆን ነው። አባት ልሆን ነው። አባት ይሄው ደስ ብሎኛል። አባት ልሆን ነው።
እማዬ ነግሬሽ ነበር እኮ ልጅሽ አባት ሊሆን ነው። አባት ተረጋገጠ። በደስታ ላብድ ነው። ልጅሽ አባት ሊሆን ነው። ፈጣሪ በልጅ ባርኮናል።
ፈጣሪ ከእናትና ከአባቱ ጋር እንዲያድግ ይፍቀድለት እና ልክ እንዳንተ ታማኝ ልጅ ይሁን ውዴ።
አመሰግናለሁ እማዬ። ምን ነው? ምን ሆንሽ?
ደህና ነኝ። ደስ ብሎኝ ነው።
መታጠቢያ ቤት ልውሰድሽ። ነይ የኔ ውድ ነይ። ምን ተፈጥሮ ነው?
አቅለሽልሾኝ ነው።
አመሰግናለሁ ዶክተር።
እውነተኛ ውጤቱን ከዚህ በላይ ጊዜ እንደሚወስድ እንደማያውቁ ተስፋ አደርጋለሁ።
አይ አታስብ፣ የሚፈልጉትን ውጤት ነው የሰሙት እና ደስተኛ ናቸው። አታስብ።
ስለዚህ እውነተኛውን ውጤት ላንቺ ነው የምነግርሽ።
ሰላም ወይዘሪት ማቪ፣ ባለፈው ዓመት ለልደትሽ ቦታ አስይዘሽ ነበር እና ለአዲስ ዓመት የተለያዩ አማራጮች አሉን። በጣም እንደምትወጂው እርግጠኛ ነኝ። ድጋሚ ድግስ ማዘጋጀት ከፈለግሽ ደውይልኝ።
ይቺ ሴት ትንሽ አለች። አየሩ በጣም ቀዝቃዛ ነው። ስማኝ፣ ያቺ ሴት ጋር ስሟ ማቪ ነው። ይዛትና ጀልባ ውስጥ ነች። በል።
እህቴ፣ ወንድሜ ካራማን የላከኝ። ጀልባው እዛ ጋር ነው ያለው። ነይ ከኔ ጋር።
ኧረ የት አለ ታዲያ?
ልንሄድ ነው?
አዎ እንሄዳለን። ቆይ ምን አይነት ጣጣ ነው?
አለቃ፣ ላገኛት አልቻልኩም።
ዞር በል ከዚህ። በቃ በቃ፣ ምንም ማድረግ አልችልም። ሂድ ከዚህ ሂድ።
ጀልባው ይሄ ነው እህቴ።
ሻንጣውን ታቀብለኛለህ እባክህ? አመሰግናለሁ። ሳንጃር፣
እንድናወራ እፈልጋለሁ።
እኔ ግን አልፈልግም።
አዳምጪኝ፣ ቆይ አዳምጪኝ፣ አንድ ጊዜ ላስረዳሽ። አዳምጪኝ፣ ቃል እገባለሁ ወደ ኮስ ደሴት እንደምወስድሽ ቃል እገባለሁ።
አልፈልግም ሳንጃር፣ ተወኝ በቃ።
ቆይ አንዴ፣ ምንም አላጠፋውም አላልኩም እኮ።
ያደረግኩትንም ነገር አልደብቅም። አዎ አድርጌዋለሁ። ግን ደግሞ ስለ እኔ ህይወት ታሪክ ከሌላ ሰው ነው የሰማሽው። ከዛ ስለ ፍትህ ምናምን አወራሽ። ለዓመታት የኖርኩበት ነገር ነው። ማንም እስከ ዛሬ ድረስ እኔ ስላሳለፍኩት ነገር ጠይቆኝ አያውቅም። ማንም። ያው ቢጠይቁኝም እንኳን ለመናገር አልፈልግም። እርግጥ ነው በትክክል እሱ የኔ ጥፋት ነው። ማቪ፣ ይህ ልነግርሽ ፈልጌ ነበር እና አሁን ልንገርሽ፣ በደንብ አዳምጪ። ከዛ አንቺ ደግሞ ችግርሽን ትነግሪኛለሽ። እኔ አዳምጥሽ። ከዛ አንቺ ወደምትፈልጊበት ቦታ እንሄዳለን።
ኮስ ደሴት
እንሄዳለን፣ እናወራለን። ከዛ ደግሞ እንሄዳለን። እኔም የማላውቀውን ሰው በደንብ ማናገር አለብን። ይኸውልሽ የምወዳቸውን ሰዎች ነበር የምጎዳው። በሰዓቱ ደደብ ነበርኩ እና ወጣት ነበርኩ፣ ግን በጭራሽ የማላውቀውን ይኸውልሽ ሰው እንደዚህ እንዲጎዳ መፍቀድ አልችልም። እውነት ይከብደኛል። መቼም አላረገውም።
ግን ቆይ ያሉት ነገር እውነት ነው? ልጅቷን እንድትሄድ አደረካት?
አዎ አዎ።
ይሄ ምን አይነት ፍቅር ነው ሳንጀር?
አስተዳደጋችን ትክክል አልነበረም። ወንድ መሆን ይሄ መስሎኝ ነበር። ከፍቅሬ ክብሬ ይበልጥ ዋጋ ያለው መስሎኝ ነበር። ግን ደግሞ ሁሉም ስህተት ነው። ናሬ የማገጠችብኝ መስሎኝ ነበር። ግን እኔ ራሴ ነኝ ራሴ ላይ የማገጥኩ። እኔ ነኝ ጥፋተኛ። እኔ ልቤ ላይ መቼም መንቀል የማልችለው ሚስማር ነው የሰካሁት። አሁንም መቼም ቢሆን የማይድን ቁስል እዚህ ልቤ ላይ አለ፣ አውቀዋለሁ። እያንዳንዱን ቀን ፈጣሪ ቢቀጣኝ እመኛለሁ። ሁል ቀን ቢቀጣኝ ምንም አይመስለኝም። እና አሁን ማካካስ እንደማልችል አውቃለሁ። አዎ፣ ራስሽን ይቅር ማለት አለመቻል ስሜቱን ታውቂዋለሽ። ራስሽን መቅጣት አለመቻል ስሜቱ ይገባሻል።
እና ታዲያ ስለተፈጠረው ነገር እሷን አልጠየካትም?
ጠይቂያታለሁ። ነፍሰ ገዳይ እንደሆን ስለማትፈልግ ነው በሰዓቱ ምንም ያልነገረች። ያን ምሽት በህመሜ ምክንያት ስታለቅስና ስትጮህ ልሰማት አልቻልኩም። ትልቁ የሚቆጨኝ ነገር ይሄ ነው። ሁሉንም ነገር አበላሸሁት። ሁሉንም አበላሸሁት። በሕይወቴ ትልቁን ስጦታ አበላሸሁት። ትልቁ ስቃይ ምን እንደሆነ ታውቂያለሽ? በየቀኑ ጧት ጧት ልቤን ያመኛል። በየቀኑ ጧት ጧት ልቤ ይቆስላል። በራሴ ተናድጃለሁ። ይሄ አይቀየርም እና መቼም ቢሆን እንደማይቀየር አውቃለሁ።
እሺ አሁንስ ታዲያ?
ሄዳለች። ልጄንና እኔን ጥላን ሄዳለች።
ልጅ አለህ እንዴ?
አዎ፣ ሜሌክ ትባላለች።
ታውቃለህ፣ በጣም እድለኛ ነህ። ልጅህ አብረሃለች። የእኔ ልጅ ሞታለች።
አሁን ደህና ነሽ? ምን ያህል ጊዜ ሆነ?
8 ወር ከ11 ቀን። ኤኪም ከወር በኋላ 10 ዓመት ይሆናታል። ያው ብትኖር። የመኪና አደጋ ነው።
መኪና ውስጥ ነበርሽ?
ግን የኔ ጥፋት ነበር።
ኦ እሺ፣ በጣም ይቅርታ። ስለዚህ ነገር እንድታወሪ የገፋፋሁሽ እኔ ነኝ። ስቃይሽን ያስታወስኩሽ። እባክሽ ይቅርታ አድርጊልኝ።
ችግር የለውም፣ መርሳት አይቻልም እኮ። አዎ መልመድ ይቻላል፣ መቋቋም ይቻላል፣ ግን መርሳት አይቻልም። ስለ እሷ ሳላስብ ውዬ አላውቅም።
ታዲያ ኮስ ደሴት ለምንድን ነው የምትሄጂው? ምንድን ነው ዓላማሽ? ምን አስበሽ ነው?
ምንም አላሰብኩም። በቃ ሄዳለሁ። ከዛ ደግሞ ወደ ሌላ ቦታ ለመሄድ አቅዳለሁ። ምናልባት አንድ ቀን ወደ ራሴ መለስ ይሆናል። እኔ ቃሌን ጠብቄያለሁ። አሁን ያንተ ተራ ነው። እንሂድ እባክህ።
አፈር ብሉ። ቆይ ምንድን ነው የምትሰሩት? ቆይ ማቪን እንዲያመጣት ቶሎ ብለህ ሰው ላክ ብዬ አልነበረ እንዴ? አልነገርኩህም ነበረ?
ወንድሜ ሳንጃር ኤፌ ያታለለ።
ወንድሜ ለምንድን ነው ያልነገርከኝ ታዲያ? ይቅርታ ዝም ብዬ ነው የጮኩብህ። እኔ ደግሞ ባህር ውስጥ የወደቀች መስሎኝ ነበረ። አሳይሃለሁ። ስማ፣ ድጋሚ ሳንጃር እንዳታለለ ከተናገርክ እውነት ራቁትን የከተማው አደባባይ ላይ ነው እንጨፍር ማለት። ሰላም ወይዘሮ አሊሴ፣ ምነው እዚህ ቶሎ ቶሎ መመላለስ ጀመርሽ? በሰላም ነው? ልጅ ስራ ስለማይገባ የስራውን ሂደት ለማየት ነው እዚህ ድረስ የመጣሽው?
ከአንተ ጋር መገናኘት በጭራሽ አልፈልግም። ልጄ ሳንጃር ትናንትና ቤት አልመጣም ነበር። ቃልህን እንደጠበቅክ ለማወቅ ነው የመጣሁት። ልጅቷስ?
አይ በፍጹም እኔ አልፈለኩም። ሳንጃር ራሱ ሊወስዳት መጣ። ከዛ ይዟት ሄደ። የሄዱት ግን ኮስ ይሁን ወይም ደግሞ አስትራንቲክ ባህር እኔ ምንም ነገር አላውቅም።
እንዴት ልጄ?
አላወቅም።
ሳንጃር ከዛች ልጅ ጋር ሄዶ ነው? አንተ ቃልህን የምታከብር ሰው አይደለም ማለት ነው። በዚህ ነበር የተስማማ ነው።
ከኔ ጋር ምን ያገናኘዋል? ጀልባው ተዘጋጅቷል። እዚህ ከጠዋቱ 12 ሰዓት ጀምሮ ነበር። ልጅሽ ላይ ተጽዕኖ ብታሳድሪበት ኖሮ እዚህ መጥቶ ሴትዮዋን በጭራሽ በግድ አይወስዳትም ነበር። ሁሉም የአንቺ ጥፋት እኮ ነው።
አረ ይሄ ነገር በእኔ ምክንያት ነው የተፈጠረው። እንደዛ ከሆነ ከዚህ በላይ እንዳትቸገር ሁለቱንም አልሰጥህም። ይችን ትንሽ ነገር ማድረግ አቃተ። ስለዚህ አዲስ ለተወለደው ልጅ ቆይ አንተ እንዴት ብለህ ጥሩ አባት ልትሆን ትችላለህ? ሳስበው አንተ ጥሩ አባት ልትሆን አትችልም።
ወንድሜ ፖሊሶቹ እዚህ ናቸው።
ማለት ምን ፈልገው ነው?
ሳንጃር ኤፌ፣ እባክህ መንገድን ትነግረናለህ?
መንገዳችን ወደ ኮስ ደሴት ነው። አብሮኝ ከኔ ጋር የሚጓዝ ሰው አለ። መታወቂያሽን ትሰጭኛለሽ? ማቪ ቺናር።
ሳንጃር ኤፌ፣ አብራ ያለችው ሴት የወንጀል ሬካርድ አለባት።
የወንጀል ሪከርድ?
እርግጠኛ ነህ?
አዎ፣ እንዳትወስዳት፣ ፖሊስ እየመጣ ነው።
እሺ፣ እንጠብቃለን።
በሐሰተኛ ፈቃዱ ሊሆን ይችላል አይደል ሳንጃር?
ከካራማን ጋር እንዳትሰሪ ነግሬሽ ነው። ቃል ገብቼልሻለሁ። ከፈለግሽ አሁን መሄድ እንችላለን።
ከፖሊስ ልናመልጥ ነው ሳንጃር?
ምን ችግር አለው? እዛ ወስድሻለሁ፣ ማታ እመለሳለሁ እና ቅጣቱን እቀበላለሁ። አታስቢ፣ ችግር የለውም። ኮስ ራሴ ወስድሻለሁ።
አይ ሊሆን አይችልም፣ አይሆንም። ሳንጃር፣ እኔ ምንም ችግር አልፈጥርብህም። ምን ነካ ልጅ አለህ እኮ።
እርግጠኛ ነሽ መቆየት እንችላለን?
አዎ እርግጠኛ ነኝ።
ልጄ የት ነው ያለው?
መርማሪ ሰላም ነው?
ሰላም ነው ሳንጃሬፍ። ወይዘሪት ማቪ አንቺ ነሽ?
አዎ።
መታወቂያሽ። የተሳሳተ ሰነድ ይዞ በመንቀሳቀስ የእስር ትዕዛዝ ወጥቶብሻል። የኔ እመቤት።
መርማሪ፣ ወይዘሪት ማቪና እኔ አንተ ጋር እየመጣን ነበር እኮ። ለምን ለፋ?
እሺ እንሂድ።
ተመስገን ፈጣሪ ሆይ፣ ተመስገን ነው ፈጣሪ። ምን ይሳነዋል? ጸሎቴን ሰማው። ይችን እባብ እስከ መጨረሻ ፈጣሪ ያስወግድ።
ሳንጃር ምን እያደረግክ ነው?
አብረን አልነበረን እንዴ? ኮስ ደሴት አብረን መሄድ አልቻለም እና አብረን ጣቢያ እንሄድ።
ፖሊስ ጣቢያ ያሉ ሰዎች ይወዱኛል። አታስቢ፣ እዛ አግዝሻለሁ።
አታስቀኝ በፈጣሪ ስም።
ሳቅ እኮ ደስ የሚል ነገር ነው አይደል እንዴ? ትክክል ነሽ። ኮስ ደሴት ውስጥ አሳ ልገዛልሽ ነበር። አሁን ግን ፖሊስ ጣቢያ ዳቦ ገዛልሻለሁ።
እብድ ነህ ማለት ነው። በቃ
አንቺ እብድ እያልሽኝ ነው እንዴ? ምን ነካሽ? እስኪ ራስሽን ተመልከች።
ፈጣሪ ሆይ ትዕግስቱን ስጠኝ። ጉድ እኮ ነው። አቶ ነዲም እዚህ አትቁም። ሂድ ሂድና አንድ ነገር አለ።
ምን ማድረግ እችላለሁ ሀሊሴ ኤፌ? እዛ ጋር እኮ ፖሊስ አለ።
ሁላችሁም አትረቡም፣ ዋጋ ቢስ ናችሁ ሁላችሁ። ሄሎ ረፊካ፣ እንዴት ነሽ? እኔ ደህና አይደለሁም የኔ ውድ። ሳንጃርን ከልጅቷ ለማራቅ ስሞክር በደንብ ቀረባት። ምን ላድርግ? የት ነው ያለሽው?
ከመቼው ነው ያደገው? በእናትሽ ውዴ፣ ልክ እንደ አንበሳ ባንዴ ነው ያደግከው። አሁን ጎርምሳ አለቃ ልትሆን ነው። በጣም ትልቅ ነው የምትሆነው። በጣም ይገርማል። አሁን ትልቅ ሆነ አክስቴ ኤልቫንን ለመረበሽ እየሞከርክ ነው። ውዴ፣ እስኪ አናግረኝ ውዴ። በጣም ደስተኛ ነው የምትሆነው። እሺ እሺ።
የምር ደስተኛ ይሆናል ኤልቫን?
እንዴ ጄላን ደስተኛማ ይሆናል። ለምን አይሆንም?
እኔ አላውቅም። አስቢው እስኪ ሳንጃር ኤፌ ሁሌም ችግር ውስጥ ነው። ሁሌም ቢሆን ችግር አያጣውም።
እውነት ነው። ትላንትና ቤት አልመጣም በድጋሚ።
አዎ እሱን ነው የምልሽ ውዴ። ሀሊሲ ኤፌም አሁን እዚህ የለችም እና የሳንጃር ኤፌ ልጅ ራሱ እዚህ ትልቅ ቤት ውስጥ ብቻዋን ነው እየኖረች ያለችው። ይህን ምስኪን ልጅ እንዴት ቆይ ብቻውን ያድጋል ኤልቫን?
ተይ ጄላን፣ እንደዛ አትበይ። በሰላም ነው የምንኖረው። ሁላችንም አብረን ነን። ምንም ነገር አላጣንም። እንደምታይ ሁሉም ነገር አለን። ፈጣሪን አመስግኚ። ብዙ ነገር የጎደለበት ሰው አለ እኮ።
ኤልቫን፣ ኤልቫን፣ የት ነሽ ኤልቫን?
ወይ ጉድ! ምን ሆና ነው ደግሞ?
ኤልቫን፣ ኤልቫን፣ የት ነሽ ኤልቫን?
አንቺ ካልሲሽን ሳታደርጊ በዚህ ቅዝቃዜ ምን ታደርጊያለሽ? ምን ተፈጠረ?
አባቴ ቤት የለም ኤልቫን። ትላንትና ቤት አልመጣም። እውነቱን ንገሪኝ።
የኔ ውድ አባትሽማ ማታ መጥቷል። ደግሞ መጥቶ አጠገብሽ ነበር የተኛው። ይገርማል። አልታወቀሽም ማለት ነው። ደግሞ የሚገርምሽ ጠዋትም ከመሄዱ በፊት ግንባርሽን ብዙ ጊዜ ስሞሽ ነው የሄደው። እልም ያለ እንቅልፍ ውስጥ ነበርሽ ማለት ነው። ምንም ነገር አልሰማሽም። ስሚ፣ ትንሹ ጌዲዝ ነቅቶ ነበር። በይ አሁን ቶሎ ሄደን እንየው። እሺ። ግን መጀመሪያ ደህና ልብስ ላልብስሽ። እንደዚህ ሆነሽ ወደዚህ ወደዛ ማለት የለብሽም። ደግሞ እንደምታውቂው የዚህ ቤት ተቆጣጣሪ እኔ ነኝ። አንቺ ደግሞ ልዕልት ነሽ። በይ እንሂድ። ነይ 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 ነይ፣ እንሩጥ እንሩጥ።
ስማ፣ ምርመራው ሲደረግ ፊርማዋን መቀበል እንዳትረሳ።
እሺ አለቃ።
ሰላም ነው መርማሪ?
ኦ ሳንጃር ኤፌ፣ ስላየው ደስ ብሎኛል። እንዴት ነህ?
ወንድሜ ወይዘሪት ማቪ ጓደኛዬ ነች እና እርግጠኛ ነኝ ወንጀለኛ አይደለችም። ፍርድ ቤት መቅረብ ቢኖርባትም እኔ አመጣታለሁ። አሁን ትለቃታለህ?
ፍርድ ቤት እንድትቀርብ ሳላደርግ አልለቃትም።
መርማሪ፣ የዚህ ከተማ ነዋሪ አይደለችም። እስር ቤት እንዳትገባ ልትረዳን ትችላለህ? እባክህ።
አታስብ፣ ዛሬ እስር ቤት አትገባም። አዲስ ነገር እስክንሰማ ድረስ እኔ ጋር ትቀመጣለች።
አመሰግናለሁ። ላግኛት ትችላለህ?
አዎ፣ መግባት ትችላለህ። አለቃ ና ከኔ ጋር አንተ።
አመሰግናለሁ።
ደህና ሁን።
እንዴት ነሽ? ደህና ነሽ?
አዎ።
ስለ ካራማን አልተናገርሽም።
ነገሩ እንዳይካበድ ድረገጽ ላይ ያገኘሁት አልኳቸው።
ጥሩ ነው። በጣም ጥሩ ነው ያደረግሽው።
ግን ቢያስሩሽስ?
እና ምን ችግር አለው ታዲያ?
አይ ተስፋማ መቁረጥ አትችይም። ፍርድ ቤት እንቀርብና ሁሉንም ነገር እንናገራለን። የትም መሄድ አትችይም። እዚህ ነው የምትቆየው። እ? እምነታችን ተስፋ እንድንቆርጥ አያደርገንም። እዚህ እንድትቆይ ነው የምፈልገው።
እዚህ ምን እያደረግክ ነው? እዚህ ከኔ ጋር ምን ትሰራለህ? መልስልኝ። ምን እየሰራህ ነው?
ምን ነው ረበሽኩሽ?
አይ ግን አንተ አለቃ ስለሆንክ ብዙ ሰዎች ሊፈልጉህ ይችላሉ ብዬ ነው።
ያሳለፍኩትን ነገር ነግሬሻለሁ። ስታይኝ አሁን ሰው ለመርዳት አቅም ያለኝ ይመስልሻል?
እና ለምንድን ነው እዚህ የመጣኸው?
ማቪ፣ በሳምንት ውስጥ ሁለት ሰዎችን አጣሁት። አንደኛው ሚዜ ነበር፣ ሌላኛዋ ደግሞ ህይወቴ ነበረች። ያን ምሽት አንቺን ወደ እኔ ጋር ያመጣሽ እምነት ነው። ፈጣሪ ወደ እኔ ልኮሽ ሊሆን ይችላል። ወደ ህይወቴ መምጣትሽን መቀበል ነበረብኝ። ላስተካክላቸው ያልቻልኳቸው ነገሮች ነበሩ። እኔን የምትፈልጊኝ መስሎኝ ነበር፣ ግን አሁን ሳስበው እኔ ነኝ ይበልጥ የምፈልግሽ።
እኔም ብሆን እፈልግሃለሁ ሳንጃር።
ሄሎ፣ አሁንም ውስጥ ናቸው? ውስጥ ምን እያደረጉ ነው? እ? ሳንጃር ምን እየጠበቀ ነው?
ሴትዮዋ ወንጀለኛ ነች። እሷን ከትንሽ ሰዓት በኋላ ይለቋታል። ግን እንደማየው ከሆነ አለቃ እሷ ሳትሄድ በፊት አይሄድም።
እሺ እሺ፣ ገባኝ። ከዛ እንዳትሄድ፣ ዓይንህን ከነሱ ላይ እንዳትነቅል። እ? ቻው ጓደኛዬ። አሁን ምንድን ነው የማደርገው? ይሄ ሞኝ ገና ለተዋወቃት ሴት ችግር ውስጥ ይገባል። ጉድ እኮ ነው። ይሄ ትክክል ነው። የተፈጠረውን ነገር ረስቶት ነው፣ እርግጠኛ ነኝ።
ልጅቷ በጣም ቆንጆ ነች። ውበት ረጋፊ ነገር ነው። ዋናው ሰላምና ደስታ ነው። ትልቁ ነገር አብሮ መሆን መቻል ነው። ለምንድን ነው ልጆቻችን ይሄንን ነገር ያልተረዱት?
የኔ ልጅ ሳንጃር በውበት ፍቅር አይዘው፣ ሌላ ነገር ሊኖራት ይገባል። ግን ምንድን ነው?
ቆይ ለምንድን ነው ወደዚህ የመጣችው? እዚህ ምን ታደርጋለች? አንቺ ታውቂያለሽ?
አላውቅም።
ምናልባት የሆነ ሰው ተደብቃ መጥታ ይሆናል። የሆነ ሰው እየተከታተላት ከሆነስ ጓደኛዬ?
ተይ እንጂ ረፊካ። ውይ ፈጣሪ አያድርገው፣ እሱ ይጠብቀን። ሌላ ጭንቀት አላጣውም፣ ይሄን አይጨምርብኝ። እስኪ አስቢው፣ እስከ ዛሬ ስንት አጭበርባሪና ነፍሰ በላ እንዳጋጠመን፣ አሁን ደግሞ እቺ ልትጨመርብን ነው። የልጄ ጌዲዝ ሐዘን አልወጣልንም። ደግሞ ሌላ ምን ሊፈጠር ነው? ተመልከች፣ ከዚች ልጅ ጋር መጋፈጥ ይኖርብኛል። ካልቻልኩ ደግሞ ሌላ መንገድ ፈልጋለሁ።
ምን ልታደርጊ ነው? ስሚ፣ ናሬ ላይ የሆነውን ነገር እንዳትደግሚው። ደግሞ ስሚ፣ አሁን ካራማንም ይረብሻል። ከሁለቱም ጋር ጦርነት ልትገቢ ነው?
እኔ በጭራሽ ምንም አላደርግም። ራሷ ታየዋል።